ውድ የፋኖ ኃይሎች እንደምን ከረማችሁ? ይህ መልእክት በእውነት በጣም እያሳሰበን የመጣን ሰዎች ስላለን ነው። ሁል ጊዜ በድል በድል ዜናዎች ብቻ ነው ታውረን ውስጥ ውስጥ እየሆነ ያለውን እንደ ነቀዝ ትግሉን እየበላ ያለውን ነገር ግን ፍኖ ማስቀመጥ ጉዳት እንጂ ጥቅሙ ብዙም እምብዛም አይደለም። ከዚህ በፊት የእስክንድር ሁኔታ በገሃድ በህዝብ ስለወጣ ነው ነገሩ ያው ችግር ቢፈጥርም ግን ለመቀረፍ የቻለው። አሁንም ችግር ሲፈጠር በውስጥ አምቆ መቀመጥ እንደዚሁ እየተብላሉ እየተሻሹ ረጅም ጊዜ ይወስዳል። ዝም ብሎ ታፍኖ እንዲቀመጥ እንጂ ውጤት ወይም መፍትሄ አያመጣም። መፍትሄ ሁሌ የሚያመጣው ነገሮች ግልጽ ሲወጡ ነው። አሰራሮች ግልጽ ሲሆኑ ነው። ማን ምን አለ፣ ችግሩ የቱ ጋ ነው የሚለውን በሁሉም አይን ሲታይ ነው። እና አሁንም በአንድነቱ ጉዳይ ላይ ያለው ነገር በጣም እያሳሰበን ነው። ብዙ ጊዜ እንደዚህ አይነት ችግሮች የሚፈጠሩት እንግዲህ ከመሪዎች ላይ ነው። ለምን በሌላው ብዙሃኑ ታጋይ ሁሉም በአንድ ሆኖ ጎጃም፣ ጎንደር፣ ወሎ፣ ሸዋ ሳይል በጎጥ ሳይከፋፈል አንድ አማራ ሆኖ ትግሉን ጫፍ ማድረስ ነው የሚፈልገው። እንደዚህ አይነት ብዙሃኑ ወይም ከአንድነቱ የመነጠል ስራ የሚሰራው ያው በነ እስክንድርም አይተነዋል። ብዙ ጊዜ ከመሪዎች ይሄ ስልጣን ከሚፈልጉ ወይም already ስልጣን ከተሰጣቸው ግለሰቦች አማካኝነት ነው። እና እባካችሁን እባካችሁን አንድነቱ እንደሚያስፈልግ ምንም ጥርጥር የለውም። ስለዚህ አሁን በተለይ መጥራት ሊኖርብን ነው። ለምን ያው በግልጽ ከአንድነቱ ጋር አይደለንም ብላችሁ ያው የአማራ ፋኖ በጎጃም ብላችሁ ለብቻችሁ ተነጥላችሁ ስላላችሁ በቀጥታ የምንናገረው የአማራ ፋኖ በጎጃምን ነው። ለምን ሶስቱ አሁን በአሁኑ ሰዓት ሶስቱ ተባብረው በጎጥም እንዳይከፋፈሉ ስማቸውንም ቀይረው በጥሩ በጣም ጥሩ አሰያየም ሰጥተው በአንድነት እየሰሩ ባሉበት አማራ ፋኖ በጎጃም ብሎ ለብቻችሁ መነጠላችሁ ምንም ምንም ጥቅም አያስገኝም። ጥቅም አለማስገኘት ብቻ አይደለም፣ የእውነቴን ነው የምላችሁ። በዚሁ ከቀጠላችሁ ከፍተኛ ተቃውሞ ሁሉ ይገጥማችኋል። እና እባካችሁ እባካችሁን ቶሎ ረጅም ጊዜ ሳያስቆጥር ቶሎ ወደ አንድነቱ ተመለሱ። አሁን እኮ ያስቸገረን የግለሰቦች እኔ ያልኩት ይሁን እኔ ያልኩት ካልሆነ በሚል የብዙሃኑ ጥያቄ በማስመሰል ብዙሃኑን ይዞ አብሮ ይዞ ገደል የመግባት ነገር ነው። አሁን አንድ ሰው መሪ ነው ሲባል እኔ ስራውን ወይም ትርጉሙን ራሱ የገባን አልመሰለኝም። መሪ ማለት ወደ ተፈለገው ዓላማ የሚያደርስ፣ ሌላውን ብዙሃኑን እየመራ ከፊት እየመራ መደረስ የሚፈለግበት ዓላማ አለ። ያን ወደዛ ዓላማ ማድረስ እችላለሁ፣ ብቃት አለኝ ማለት ነው እንጂ የግልን ጥቅም ወደ ብዙሃኑ በግዴታ እያሰራጩ ይሄ ካልሆነ ብሎ የግልን ጥቅም ወይም የተወሰኑ ግለሰቦችን ጥቅም ወይም የአንድ ቡድንን ጥቅም ብቻ እንዲፈጸም ማድረግ አይደለም። እንደ አማራ ምን መደረግ እንደሚፈለግ አማራው ሕዝብ በሙሉ ያውቃል። ከዛም ደግሞ ብዙሃኑ መሳሪያ አንግቦ እየተዋጋ ያለው ትመሩናላችሁ ብሎ ከስራችሁ የሚከተላችሁ ሁሉ የሚፈልገው ይታወቃል። ወላ የጎጃምም ታጋይ ይሁን የጎንደር፣ የሸዋም ይሁን የወሎ ብዙሃኑ ታጋይ የሚፈልገው ከሌሎቹ ከሁሉም ታጋዮች ጋር አንድ ሆነው በጎጥ ይሄ የወሎ ብቻ ይሁን የጎጃም ብቻ ይሁን የጎንደር ብቻ ይሁን ወይም የሸዋ ብቻ ይሁን በሚል እሳቤ ሳይሆን በትክክል መምራት የሚችለውን ሰው ከዚህ ከዚህ ሳይባል የአማራን ህልም የአማራን ዓላማ ማስፈጸም የሚችል ነው የሚፈለገው እንጂ እባካችሁን አሁን በጎጃም ብላችሁ ለብቻችሁ ተነጥላችሁ ብቻችሁን የትም የትም መደረስ እንደማይቻል ይታወቃል። የፈለገ ሀያልን ብትሉ ብቻችሁን ከሌላው ከብዙሃኑ ተነጥሎ ምንም ነገር ማምጣት እንደማይቻል ይታወቃል። ምናልባት በጎጃም የሚመጣውን ጥቃት ታሸንፉ ይሆናል። ከዛ ውጪ ግን ዋናውን ትልቁን ግብ ግን ብቻችሁን ማንም ሰው ብቻውን ሊፈጽመው አይችልም። ሸዋውን ብቻውን ሊፈጽመው አይችልም። ጎንደሩን ብቻውን ሊፈጽመው አይችልም። ወሎውን ብቻውን ሊፈጽመው አይችልም። እናንተም ብቻችሁን ሊፈጽመው አይችልም። ስለዚህ አንድ ሆናችሁ እከሌ ከዚህ ከዛ ሳትሉ በአንድነት ወደ አንድነቱ ብትመለሱ ጥሩ ነው እንጂ እባካችሁን አሁን እንግዲህ አሁን መሪ ሲባል አሁን በዚህ ሰዓት በትክክል የሚያስጠይቀው የአማራ ፋኖ በጎጃም እንግዲህ ፋኖ ዘመነና ፋኖ አስረስ እባካችሁን ያው በስም የምትታወቁት እናንተ ናችሁ። እንግዲህ ትመራ በመሪነት የተቀመጣችሁት ለአማራ ፋኖ በጎጃም እናንተ ናችሁ። እናም ማንኛውም የሚመጣ ድክመት እናንተ ናችሁ በተጠያቂነት። መሪ እስከተባላችሁ ድረስ የመሪው ድክመት ነው። የአማራ ፋኖ በጎጃም የሚያደርጋቸው ማናቸውም እንትን የመሪው ውጤት ነው። ስለዚህ እናንተን ነው በቀጥታ የሚያስጠይቀው እንጂ በጠቅላላ የአማራ ፋኖ በጎጃም ታጋዮችን አያስጠይቅም። ለምን እንደ ታጋዮች እንነጋገራለን እኮ እንገናኛለን ከስራችሁ ካሉት ጋር። እነሱ የሚፈልጉት በአንድነት ከወሎ፣ ከጎንደሩ፣ ከሸዋው ጋር አንድ ሆኖ በወንድማማችነት መንፈስ መዋጋትን ነው እንጂ ለግለሰብ ማንም የሚዋጋ የለም በአሁኑ ሰዓት። በቃ ለዓላማ ነው የሚዋጋው ሁሉም። እና ያንን አውቃችሁ እባካችሁን ሌላ የእስክንድር አይነት ተቃውሞ እንዳይገጥማችሁ በጣም ስለፈራውኝ ነው። በእውነት ለና አሁን እዚህ ጋር አሁን ተቃውሞ አይደለም እያሰማሁ ያለሁት፣ ማሳሰቢያ ነው። እባካችሁን ቶሎ ጊዜ ሳይፈጅ ተመለሱ። ይኸው የተጠበቀው ክረምት እያለቀ ነው። ገና አንድነቱን እንኳን በምንም በቅጡ አንድ ሳይሆን አለቀ ክረምቱ። ስለዚህ ምናልባት አሁን ክረምት ብሎ መጠበቅን ቀርቶ በበጋም ማሸነፍ እንደምትችሉ አውቃችሁ ትግሉን በበጋም ቢሆን ጫፍ ማስደረስ በሚቻልበት ሁኔታ ስሜት ውስጥ ሆናችሁ በአንድነት ልትሰሩ ነው የሚገባው። በእውነት በጣም ያሳዝናል። ለምን እንደ በአንድ በኩል ይህ ነው መሪ እኮ ሲባል ታውቃላችሁ ተብሎ ነው፣ ግን የሚታየው ነገር ገና ገና የሆነ ጉድለት እንዳለ ነው የሚያሳየው። እና ባካችሁን አንድ ሰው መሪ ተብሎ ሲቀመጥ እዛ ላይ ጥሩ ከሰራ ጥሩ እሰየው ይመሰገናል። ከዛ ውጪ ግን ያው ማንኛውም ድክመት ወይም የሆነ ጥሩ ያልሆነ ስራ ከተሰራ ሁሉ ነገር የሚያርፈው መሪው ላይ ነው። ስለዚህም እባካችሁ አርበኛ ዘመነና አርበኛ አስረስ ያለባችሁን አደራ አውቃችሁ ትመሩናላችሁ ብሎ ሌሎችም ሁላችሁም ወደ አንድነቱ ነው ከታች ያላችሁ ትመሩናላችሁ ብሎ ህይወቱን ሰውቶ እናንተን እየተከተለ ያለው እኮ አላማው ጋር ታደርሱናላችሁ ብሎ ነው። እና እባካችሁን ወደ አንድነቱ መልሱት። ይህንን ኃይል አንድነት ብቻ ነው የሚያዋጣው። እና እባካችሁን ወደ አንድነት የሚሉትን ኃይሎች ደግሞ ሌላ አይነት እንደ በቃ እባካችሁን የእስክንድርን ስራ አይደገም። የእስክንድርን አወዳደቅ አይታችሁታል። ስለዚህ የእስክንድር አይነት አወዳደቅ እኔ በእውነት ነው የምላችሁ አሁን በጣም ከልቤ ነው የማሳስባችሁ። አሁኑኑ ንቁ። በጣም ነገሮች ከዚህ በላይ ጊዜ ሳይወስዱ ወይም ከዚህ በላይ እንትን ስንጥቅ ሳይፈጠር ወደ አንድነቱ መልሱት። አንዳንዴ ያው እናንተ እኛንን መሬት ላይ ያለነውን የምናውቀው እናንተ አታውቁም ብትሉም ግን ከሚደረገው እንቅስቃሴ ከውጤቱ ግን ምንም ማወቅ ማለት በትክክል ማን ምን አለ የሚለውን መስማትም አያስፈልግም። ያስታውቅ፣ በደንብ ይናገራል። ከቃላት ይልቅ እኮ ድርጊት ነው ዋናው ማስረጃ። እና ትግሉ ቀዝቀዝ ብሏል። ይሄም አንድነቱ ስላልመጣ ነው። አንድነት ቢመጣ ግን እየመጡ ሲያጠቋችሁ ጠብቆ ያን መመከት ሳይሆን ራሳችሁ አንድና እየተናበባችሁ ራሳችሁ አላማ በራሳችሁ ጥቃት እየፈጸማችሁ አንዳችሁ የአንዳችሁን ጀርባ እያያችሁ ብዙ ጉዳት ሳይደርስ ውጤት ማምጣት ይቻላል። ግን በቃ አንድነቱ ካልመጣ ግን እንዲያውም ውጤት አለማምጣት ብቻ ሳይሆን ጉዳቱ ሊያመዝን ይችላል።